ሰላም ሰላም፣ እንዴት ናችሁ? ተመልሻለሁ። Python programming for beginners ወይም Python programming ለጀማሪዎች tutorial ኣችንን record ማድረግ እንቀጥላለን። በዚህኛው tutorial module 4 እንመለከታለን። String operators, I mean operators and expressions የሚለውን እንመለከታለን። Mathematical operator already ታውቁታላችሁ ብዬ አስባለሁ። ሌሎቹን basic የሚባሉ mathematical operator ኦችን እስካሁን ታውቃላችሁ። ሌሎች ኦፕሬተሮችም አሉ። Comparison operator የሚባሉ አሉ፣ ማወዳደሪያ ማለት ነው። Logical operator ኦች አሉ። ምንድን ነው decision ለመስጠት የሚያገለግሉን ኦፕሬተሮች ናቸው እና assignment operator ኦች የሚባላሉ። ሁሉም programming language ኦች ውስጥ ያሉ ናቸው። ይሄንን ከማየታችን በፊት ግን ትናንትና ወይም ቀደም ባለው ቪዲዮ የዘለልናት አንድ concept አለች። String indexing and slicing የሚል concept ዘለናል። እሷን እንመለከትና በ module 3 ቀጥታ ወደ module 4 እናልፋለን። እንትን ለማለት መጀመሪያ እስቲ example ኧን ለማየት module 3 ላይ እንትን እንበል፣ Notepad፣ ከዛ module 3 ላይ የዘለልናትን ለማየት እንዲረዳን ወደ እሱ ጋር እንመለስ። ይችኛዋ ናት indexing የሚባልና slicing የሚባሉ concept ኦች ነው የዘለልነው። Organize እናድርገው screen ኣችንን እና ቀጥታ ወደ እንትን እንገባለን። እንደዚህ ሁን ያ አሁን ትክክል ነው። ይሄኛውን ትንሽ zoom ላድርገው፣ ይሄም ትንሽ zoom ይደረግ፣ ይሄኛውን zoom ይሁን። Module 3 ላይ እንመለስና የትኛዋን concept መሰላችሁ የዘለልነው? ያ ይሄኛው string indexing and slicing የሚባለውን ሀሳብ ነው የዘለልነው። String የ character ኦች ስብስብ ነው። Character በአማርኛ ቀጥታ ትርጉም ምን እንደሆነ አላቅም። ፊደል የሚለው ይተካዋል አይተካውም አላቅም። Character ግን በእንግሊዘኛው alphabet ኦችን ይይዛል። ABCD የሚባሉትን ይይዛል። ቁጥሮችን ይይዛል። አንድ ሁለት ሶስት እያልን የምንቆጥራቸው እነዚህ Arabic number የሚባሉትን እነሱን ይይዛል። ከዛ ደግሞ special character ኦች የሚባሉ አሉ። ለምሳሌ ይሄ hash፣ at ምናምን እያላችሁ የምትጠሯቸው እነሱን ይይዛል። ሌላ ደግሞ punctuation mark ኦች አሉ። Full stop፣ comma እያላችሁ የምትጠሯቸው በአጠቃላይ እነሱን ይይዛል በእንግሊዘኛ ወይም በላቲን character የሚባለው ሀሳብ ማለት ነው። String ማለት የ character ኦች ስብስብ ነው። የ character ኦች ስብስብ በቅደም ተከተል የተደረደሩ የ character ኦች ስብስብ ነው። ቅደም ተከተል ሲባል እንደምንፈልገው ቋንቋ ማለት ነው። ለምሳሌ hello ሲባል H ቀድሞ መምጣት አለበት፣ ከዛ E ቀጥሎ መምጣት አለበት። እንደዛ እያለ የሚሄድ ሀሳብ ማለት ነው። ያ ከሆነ እንበልና በ programming እያንዳንዱን character ብንፈልግ እንዴት አድርገን ነው እሱን የምንወስደው? ለምሳሌ H ን ብንፈልግ ወይ እዚህ ጋር comma ን ብንፈልግ ወይም L ን እዚህ ጋር ብንፈልግ እንዴት አድርገን ነው የምንወስደው? እሱን ለማድረግ ያገለግለን ዘንድ ወይም ይረዳን ዘንድ indexing የሚባል concept አለ። ምንድን ነው? Store ከተደረገው string ውስጥ variable ላይ ካደረጋችሁት ወይም ቀጥታ ወይም ከዚህ ጋር ማድረግ ትችላላችሁ። ቁጥሩን ማስገባት ነው። Character ኡ ያለበትን አንድ character H ያለበትን character የእሱን ቁጥር ታስገባላችሁ። E ስንተኛው ላይ ነው ያለው በ string ኡ፣ ሁለተኛው ላይ፣ ሶስተኛው ላይ እያላችሁ ያን የምታስገቡት ነው። Indexing ሁልጊዜ የሚጀምረው በ Python programming ከዜሮ ነው። በሌሎችም programming ኦች ከዜሮ ነው የሚጀምረው indexing። እስካሁን ባለኝ እውቀት ከ MATLAB ውጪ ማለት ነው። MATLAB ስል ሰምታችሁ ከሆነ ረዥም ሰዓት እሱን ጠቀመው ስለነበር ነው። ለዛ ነው ከ Python ጋር እያምታታሁት ያለሁት። ሌላ ቦታ MATLAB ስል ከሰማችሁ Python ብላችሁ አስቡት። Python ማለቴ ነው። በ MATLAB ብቻ indexing ከአንድ ይጀምራል። ከዛ ውጭ ግን ከዜሮ ነው የሚጀምረው። ከዜሮ ጀምሮ እስከ length of string በውስጡ ያሉት character ኦች ሲቀነስ አንድ አድርጋችሁ የምታገኙት ነው። አሁን for example H ን ብቻ access ማድረግ የምንፈልግ ከሆነ ምንድን ነው text የሚለው variable ላይ store አድርገነዋል hello world የሚለውን string። ከሱ ውስጥ H ን character ብቻ ነው የምንወስደው። እሷን ለመውሰድ ስንተኛው ላይ ነው የተቀመጠችው? አንድ ዜሮ ላይ ነው የተቀመጠችው። ስለዚህ ዜሮ እናደርጋለን። በምንድን ውስጥ? Square bracket ውስጥ ነው የሚቀመጠው። ይሄኛውን እንዲያወጣልን home ላይ እንምጣና print እንበለው። End ይሄኛውን print የምናደርገው ማንን ነው የሚያወጣላችሁ? H ን ብቻ ያወጣላችኋል ማለት ነው። ይሄኛውን clear ላድርግና መጀመሪያ save እናድርግ። ይሄንን save then Clear። ከዛ run ባድርገው Python ውስጥ ያሉን ይሄኛው አለን። ይሄን run ብታደርጉት H ን ያወጣላችኋል ማለት ነው። ቀጣይ የምትፈልጉትን እንበልና 0 1 2 3 4 5፣ then ይችን space ዋን መጀመሪያ comma ዋን ሊያወጣልን እናድርገው። 5 ብለን እንጻፍ። 5፣ save፣ then run ብትሉት ይሄኛው ማነው comma ዋን ብቻ ያወጣላችኋል። ከዛ ቀጥሎ space ም አለ። Space ኡን ስለሚቆጥረው እሱንም እንቁጠር፣ 6 እናድርገው። Index 6 ላይ ነው ያለው። Run ብታደረጉት space ነው፣ ምንም ነገር አይታያችሁም። ስለዚህ indexing ማለት ከ string ውስጥ እያንዳንዷን character ኦች የምናገኝበት መንገድ ነው። እሱ ምንድን ነው የምናደርገው? String ኣችን store የተደረገበት variable አለ ወይም ቀጥታ string ኣችን አለ። ከ string ኡ ቀጥሎ ምንድነው square bracket እንከፍታለን። Square bracket ኣችን ውስጥ character ኡ ያለበትን አድራሻውን ከዜሮ ጀምረን ቆጥረን እናስቀምጣለን ማለት ነው። እዚህ ላይ variable ላይ store ስለተደረገ ብቻ አይደለም። ይሄኛውን ላጥፋውና ቀጥታ ይሄኛውን ወስደነው እንትን ላይ እናስገባው። እዚህ ጋር ብታስገቡትም ተመሳሳይ result ነው የምታገኙ። ያኛው variable ላይ ነው store የተደረገው፣ ይሄ ደግሞ ቀጥታ ተጠቅመነዋል። Save። ለአሁን ከመጨረሻ የምትመጡ ከሆነ minus እያደረጋችሁ የምትመጡት -1 ትላላችሁ። ከመጨረሻ የምትመጡ ከሆነ -2፣ -3 እያላችሁ ነው access የምታደርጉት። ከመጀመሪያ ከሆነ 0 ነው። አሁን ከመጨረሻውን ያለውን exclamation mark ኡን access ለማድረግ ነው የፈለግኩት። እሱ -1 አደረግኩ። Save፣ clear ልበለውና ባደርገው ማነው exclamation mark ኡን ያሳየናል። ከመጨረሻው ስመጣ ከ -1 ጀምሬ -2፣ -3 እያልኩ ነው የምመጣው። ሁለተኛው ላይ ያለችዋ ከመጨረሻው ሁለተኛ D ነው የምትሆነው። -2 ባደርገው ምን አገኛለሁ? D ን አገኛለሁ። ግን እሳ እንትን ቢፈጠር አሁን ለምሳሌ ከዜሮ ጀምሬ ወደ ፊት ለፊት እየሄድኩ ነው። ከዚህ ውስጥ ካሉት character ኦች ውጭ ብሄድ ቁጥራቸው አሁን 1 2 3 4 5 6 7 8 9 10 11 12 13 ናቸው። 13 ከዜሮ ስለሚጀምር 13 ነው አይሆንም፣ 12 ነው የሚሆነው። በአጠቃላይ ግን 13 ባደርግ ምንድን ነው የሚያመጣልኝ? እሱን እንመልከት እስቲ። እንደዚህ ባደርገው error ያወጣልኛል። Indexing error, string index out of range ነው የሚለኝ። እዚህ ጋር ያለው total length ኣችን 13 ናቸው። Indexing ከዜሮ ነው የሚጀምረው። ከዜሮ ከ length minus 1 ስለሚሆን 13 ሲቀንስ 1 12 ነበር የሚሆነው። ስለዚህ error ያወጣል። Index ኣችን የምናስገባው በ string ኣችን ውስጥ ባሉት character ኦች ቁጥር ብዛት ነው ማለት ነው። ሁለተኛው ሀሳብ slicing ነው። Slicing የሚባለው ከምንፈልገው string ውስጥ የሆነ subset ኡን ብቻ መውሰድ እንበልና ከአንድ character በላይ ነው የምንወስደው። በዚህ ጊዜ LLO ን ብቻ መውሰድ፣ እስከ comma ው ድረስ መውሰድ የምንፈልግ ከሆነ እንዴት አድርገን ነው የምንወስደው? በአንድ ጊዜ መውሰድ የምንችልበት መንገድ አለ። እሱ ምንድን ነው? የመጀመሪያውን የምንፈልጋትን character እናስገባ። ከስንት ነው የሚጀምረው? 0 1 2፣ ከ two ላይ ነው የሚጀምረው። Two ብላችሁ ታስገባላችሁ። ከዛ colon ታደርጋላችሁ። After colon መጨረሻውን ታስገባላችሁ። 2 3 4 5። ከዛ የመጨረሻው እንዲቆጠር ለምን ከሆነ six ነው የምናስገባው። Six አድርጌ ላስገባ፣ save። በሁለቱ መካከል ያሉትን፣ በሁለቱ index ኦች መካከል ያሉትን string character ኦች አውጣልኝ ነው የምለው። Sub string ይሆናል ወይም ንዑስ string ሆኖ ይወጣልኛል። ይህን save አድርጌው run ባደርገው ምንድን ነው የሚወጣልኝ? እንዳያችሁት LLO comma ሆኖ ይወጣልናል ማለት ነው። Slicing ማለት substring ከትልቁ string ላይ ንዑስ string ማውጣት ነው። Indexing ማለት ደግሞ እያንዳንዱን character ማውጣት ሀሳብ ነው። እነዚህን ሀሳቦች ነበር ትናንትና የዘለልናቸው። አሁን ለነሱ ይበቁናል። ይሄንን clear ላድርገውና ቀጥታ ወደ ዛሬው እንሄድ። ለዛሬው እንትናችን ይረዳን ዘንድ module 4 create አድርጌያለሁ። ወደ እሱ ላይ ቀጥታ እንለፍ። ይሄኛውን እናጥፋው። Module 4 ላይ የምንመለከታቸው ሀሳቦች operators and expressions ነው።
ብዙ አይነት ኦፕሬተሮች አሉ እና expression ኖችም አሉ። Mathematical expression ኖች ብላችሁ ምናልባት mathematics class ውስጥ ተምራችኋቸው ሊሆን ይችላል። እዚህ ላይ ግን የማታውቋቸው አንዳንድ ኦፕሬተሮችን ልናይ እንችላለን። ሀሳባችን ምንድን ነው? ይሄኛው tutorial የተለያየ አይነት ኦፕሬተሮች አሉ፣ እነሱ እንመለከታለን። እሱን ከጨረስን በኋላ evaluation of expressions፣ expression የሚባለው ምንድን ነው? እሱ ምንድን ነው የሚያደርገን? Operator ኦቻችን evaluate ለማድረግ ያገለግለናል። ከዛ መጨረሻ ላይ ኦፕሬተሮቻችን ወይም እነዚህ በአማርኛው ስም ነበራቸው ስለረሳሁት ነው። መደመር፣ መቀነስ፣ ማባዛት እያለ ምንሄዳ ምንድን ናቸው? ምንድን ነው የሚባሉት? እነሱ ኦፕሬተሮች ናቸው የሚባሉት። ሌሎችም ኦፕሬተሮች አሉ፣ እነሱን እንመለከታቸዋለን። ቅደም ተከተላቸው እንዴት ነው? ኦፕሬተሮችን ስንሰራ ይሄ BODMAS እያላችሁ mathematics ላይ የተማራችሁት ሀሳብ ካስታወሳችሁት እሱ ማለት ነው። መጀመሪያ bracket ይቀድማል፣ ከዛ division፣ multiplication ምናምን እያለ የሚሄደው ቅደም ተከተላቸው እንዴት ይሆናል በ programming የሚለውንም ከ maths ኡ ጋር ተመሳሳይ ነው። ግን አንዳንድ እዚህ ጋር የማታውቋቸው ኦፕሬተሮች ስለተቀላቀሉ እነሱን እንመለከታለን። በ programming ወይም በ Python ካሉ ኦፕሬተሮች የመጀመሪያው arithmetic operator ኦች ናቸው። Arithmetic operator ኦች ሁልጊዜም የሚታወቁት አሉ። Addition አለ፣ subtraction ይኖራል፣ multiplication አለ፣ division አለ። አራቱ common ናቸው፣ ሁሉም ያውቃቸዋል። ግን እዚህ ላይ የማይታወቁ ማን ማን አሉ? ለእናንተ አዲስ የሚሆኑባችሁ modulus የሚባል አለ። ምን እንደሆነ እሱን እንመለከታለን። Exponentiation ታውቃላችሁ ብዬ አስባለሁ። ግማሾቻችሁ ምናልባት ታች primary school ላይ ያላችሁ ካላችሁ ላታውቁት ትችላላችሁ። ይሄኛው እና floor division የሚባል አለ። ሁለት እነሱ እንመለከታለን። በአጠቃላይ ስንት ናቸው? አራቱ መሰረታዊ የምትሏቸው የምታውቋቸው መደመር፣ መቀነስ፣ ማባዛትና ማካፈል እነሱን ታውቃላችሁ። እና እነዚህ ሶስቱ modulus፣ exponentiation and floor division የሚባሉት አሉ። እነሱ እንመለከታለን። ቀላል እንዲሆንልን ሁሉንም በአንድ ጊዜ እንድናያቸው የጻፍናቸው እንሂድ። Print፣ አሁን የምንጠቀመው concatenation method ኡን ነው እየተጠቀምን የምንሄደው። በአንድ ላይ output እያደረገልን እንዲሄድ string እንጻፍ። እዚህ ጋር addition የመጀመሪያው operation ኣችን addition plus ብለን ብንሄድ ከዛ ቀጥሎ በ addition ላይ ያሉን ሶስትና ሁለትን እንደምር፣ 3 plus 2። ለእናንተ ቀላል እንዲሆንላችሁ ይህንን በ bracket ውስጥ ላስገባላችሁ። እዚህ ጋር አድርገን እንደዚህ እናድርገውም ከዛ የመጨረሻውን close እናድርግ። ይሄኛውን print ባደርገው ምንድን የሚያደርግ addition ነው። ሶስት ሲደመር ሁለት የእሱን ውጤት ያሳየናል። እንደገና ብጽፈው ይሻላል። Python module 4 ነው። Sorry, yeah, እዚህ ጋር concatenate ማድረግ አትችልም ነው እያለኝ ያለው። ለምንድን ነው ይሄን ያደረግነው? String conversion የሚባል ሀሳብ አለ። እሱን ከማወሳስብባችሁ ቀላሉን ቀጥታውን ልመልከት። እዚህ ጋር ምን ማድረግ ነው? Str ብለው ይሄኛው እዚህ ጋር ያወጣልኝ ያጠፋዋል። String ኡን ከማን ነው እዛ ጋር የነበረው የምናገኘው integer ነበር። ከ integer ወደ string ቀየርኩት። ለምን? String እና string ን concatenate ማድረግ ስላለብኝ። Clear ላድርገውና run ብለው addition 5 ብሎ ያወጣልኛል እዚህ ጋር ያለውን። እሱን ግን በዚህ ከሚወሳሰብብን ቀላል የሆነ ሌላ method እንሞክር እስቲ። F string የሚሰራልን ከሆነ በእሱ እንመልከት። 3 plus 2 በ f string እንሞክር። F string ትናንትና ምን እንደሆነ አይተናል። በሱ ያ ይሄኛው በሁለቱ እንትን bracket ስላለ ነው። Addition 5 ሆኖ ወጣልን ማለት ነው። አሁን በተመሳሳይ ሌሎችንም ኮፒ እናድርግና ሁሉንም እየገለጽኩላችሁ እንጨርሳለን። ኮፒ Sorry. ሰባት ናቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ናቸው። ሁለተኛው subtraction ነው። Subtraction ከሱ ቀጥሎ multiplication አለ። Then division ማካፈል ማለት ነው። ከዛ modulus አለ። ከሱ ቀጥሎ exponentiation አለ። Exponentiation አለ። Then መጨረሻ ላይ floor division። አሁን እያንዳንዱን እየገለጽናቸው እንሂድ። Multiplication፣ subtraction ቀላል ነው። በሁለት integer ኦች ወይም በሁለት float number ኦች መካከል ያለውን ማቀናነስ ነው፣ ወይም በሁለት ቁጥሮች መካከል ያለውን ማቀናነስ ነው። Multiplication ሁለት ቁጥሮችን ማባዛት ነው። ይሄም ቀላል ስለሆነ multiplication ምልክት እናስገባ። Division አንድን ቁጥር ለሌላ ማካፈል ነው። ይሄኛውንም የ division ምልክት እናስገባ። አሁን modulus የሚለው ላይ ነው ስንመጣ እሱን ነው የምንመለከተው። ሶስቱን ለብቻ ነጥለን እንመለከታቸዋለን። Modulus operator የምትባለው ይችኛዋ ናት። የ percent ምልክት ማለት ነው። የ percent ምልክት modulus ትባላለች። ምንድን ነው የምታደርጉት? ታካፍሉና ቀሪው ይሄ ከላይ ያለው ቁጥር አለ፣ ከታች ያለው denominator ኡ አለ፣ numerator ኡ አለ። Numerator ኡ ለ denominator ወይም ላዕላዩ ለታህታቹ ለታህታይ ነው የሚባለው መሰለኝ በአማርኛው። እሱን ካካፈላችሁ በኋላ የሚቀራችሁ አንድ whole number ይኖራችኋል። ከ whole number ቀጥሎ አንዲት የምትቀራችሁ ቁጥር አለች። ያችን ቁጥር modulus ትባላለች። አሁን ለምሳሌ 3 ሲካፈል ለሁለት አንድ ይሆንና አንድ ግን ቀሪ አለች። ያቺ አንድ ቀሪዋ modulus ትባላለች። Exponentiation 3 raised to 2 ማለት ነው፣ ወይም 3 times 3 እንደማለት ነው። ለ exponentiation የምታስገቡት ሁለት star star ወይም asterisk asterisk፣ የ multiplication አንድ asterisk ነበረች፣ እዚህ ጋር ሁለት asterisk ታደርጉታላችሁ። ምንድነው ሀሳቡ? 3 raised to 2 ማለት ነው፣ ወይም 3 to the power of 2 ማለት ነው ሀሳቡ የሚሆነው። Floor division ማለት እዚህ ጋር division አንድ ብቻ ነበር ያደረጋችሁት፣ እዚህ ጋር ሁለት ታደርጉታላችሁ። በዚህኛው ጊዜ 3 divided by 2 ስንት ነበር የሚሰጣችሁ? 1.5 ነው። Floor division ጊዜ ግን float number ኦችን አይደለም የምንፈልገው፣ only integer ኦች ናቸው። 3 divided by 2 1.5 ሳይሆን 1.5 የሚለው ወደ integer round up ያደርገዋል፣ ወደ integer ይቀይረዋል። ወደ እሱ ቀጥሎ integer ሯን ብቻ የምናገኝበት ይሆናል። አሁን ይህንን save እናድርገውና result ኡን እንመልከት። Clear ሁሉንም እንዲያሳይ module 4 ማለት ነው። Addition 3 plus 2 is 5፣ አምስት ነው የሰጠን። Subtraction 3 minus 2 1 ነው የሰጠን። Multiplication 3 times 2 it's 6፣ ቀጥታ ነው። Division ላይ ስትመጡ ምንድን ነው ያሳያችሁ? እንደምትጠብቁት 3 ሲካፈል ለሁለት 1.5 ነው። እሱ ትክክል ነው። ከዛ modulus ላይ ስትመጡ 3 modulus 2 ማለት 3 divided by 2፣ ሶስትን ለሁለት ስታካፍሉት አንድ ይሆንና አንዷ ግን ቀሪዋለች። ያችን ቀሪዋን ነው modulus ብለን የምንቆጥራት። ይሄኛው የሚጠቅምበት ቦታ አለ። ወደፊት እየቀጠልን ስንሄድ ታዩታላችሁ። ከዛ exponentiation ላይ ስትመጡ 3 raised to 2 ማለት ነው። 3 times 3 ይሆናል ማለት ነው። በ normal ኡ እሱ ስንት ይሆናል? 3 times 3 9 ነው። መጨረሻ ላይ floor division ነው። Floor division denominator ኡን ለ denominator ኡ ወይም ለላዩ ለታህታዩ አካፍላችሁት የምታገኙት integer አለ። Integer ኡ ይቆጠራል። ከዛ ግን የቀረው ignore ይደረጋል ማለት ነው። Floor division ማለት እሱ ነው። Integer ኡን ብቻ ነው የምንፈልገው፣ fraction ኡን አንፈልገውም በዚህ ጊዜ። አሁን ለምሳሌ አምስትን እዚህ ጋር ብናደርግ 5 ስትመጡ 5 divide by 2 2 ይመጣና አንድ ትቀራለች። አንዷ ስለምትቀር አንዷን አንፈልጋትም። Two ን ብቻ ነው እኛ integer ሯን ብቻ ነው የምንወስደው እንበልና ይሄኛው በዜሮ ብናካፍለውስ ምን ይፈጠራል? 0 divided by 2 የሚፈጠረው እንመልከት። ስንት መጣ? ዜሮ ነው። ምንም ነገር የላችሁም ማለት ነው። እነዚህ ናቸው ሀሳቦቹ። እዚህ ጋር እሳ 0 divided modulus by 2 ሆኖ ሲመጣ ስንት ነው የሚመጣ? ዜሮ። ተመሳሳይ ነገሮች ናቸው። ያው division by zero አይቻልም። እሱ exception ያስነሳል። Exception ኑ እንዴት አድርገን handle እንደምናደርገው ወደፊት debugging concept ኦች ጋር ስንገባ እንመለከተዋለን። Arithmetic operator ኦች እነዚህ ናቸው በአጠቃላይ ሰባቱ። ከ arithmetic operator ኦች ቀጥሎ comparison operator ኦች አሉ። እነሱ ደግሞ ከማወዳደር ነው፣ ለማወዳደር የምንጠቀማቸው ኦፕሬተሮች ናቸው። የምታውቋቸው አሉ። Equal አለ። በ comparison ጊዜ double equal ነው የምንጠቀመው፣ ሁለት ጊዜ ነው የምንደግመው። Not equal ማለት exclamation is equal to not equal to እንደማለት ነው። Then greater than normal ታውቁታላችሁ። Less than ሲያንስ ወይም ሲበልጥ፣ ሲበልጥ ወይም እኩል ሲሆን፣ ሲያንስ ወይም እኩል ሲሆን፣ እነዚህ ናቸው ያሉት comparison operator ኦች። እያንዳንዱን እንመልከታቸው። የምናገኘው output ኣችን ሁልጊዜ ምንድን ነው የሚሆነው? Boolean type ነው። False or true የሚሉ boolean type ኦች ነው ሁልጊዜም comparison operator ኦችን ስንጠቀም። ስንት ናቸው? 1, 2, 3, 4, 5, 6፣ ስድስት ናቸው። ይሄኛውን እናጥፋውና ሌላው modify እናድርገው። ለመጀመሪያው equal to ን እንመልከት። Equal to፣ ሁለተኛው ላይ not equal to፣ ሶስተኛው ላይ greater than እንመልከት፣ then less than፣ ከሱ ቀጥሎ greater than or equal to፣ less than or equal to። ኦፕሬተሮች የሚባሉት እነዚህ ናቸው። በነገራችን ላይ እንትን እንዳትሏቸው። ኦፕሬተር የሚባሉት ምልክቶች ናቸው። መደመር ምልክቱ፣ መቀነስ ምልክቱ፣ እዚህ ጋር ማባዛት ምልክቱ star ነው በ programming ኡ። እዚህ ጋር division slash ኡ፣ እዚህ ጋር percent ምልክቱ፣ እነዚህ ናቸው ኦፕሬተሮች የሚባሉት። አሁን የ comparison operator ኦችን እንጠቀማለን። Equal ከሆነ አሁን equal ለማለት ሁለት equal ምልክቶችን ለማወዳደር የምንጠቀመው three equal ምልክት እኩል ይሆናል ምልክት፣ ከዛ ሁለት ካል ይሄኛው compare እያደረግን ነው፣ እያወዳደርን ያለ ነው። አንድ ብቻ ከሆነ assignment ነው። ይሄኛው error ነው የሚሰጠን። Not equal የሚሆን ከሆነ እዚህ ጋር exclamation mark ታደርጋላችሁ ወይም ቃል አጋኖ ምልክት፣ ከዛ equal ምልክት። ይሄኛው not equal to ነው በ programming ወይም በ Python። Equal equal ከሆነ equal to እንደማለት ነው። Greater than ከሆነ normal ይሄ greater than ምልክቱን ነው የምትጠቀሙት። Less than ከሆነ normal less than ምልክት ትጠቀማላችሁ። Greater than or equal to ከሆነ እዚህ ጋር three ላድርገው የቀየርኳቸውን፣ greater than or equal to፣ greater than or equal to፣ የመጨረሻው less than or equal to። ከዚህ ጋር ይሄን ባደርግ ምንድን ነው የሚመጣው? ያው review እያደረግን እንድንሄድ hash ምልክት አድርጌ ብቀጥል ምንድን ነው ከዚህ በኋላ ያለው comment ነው። ስለዚህ ፕሮግራሙ እሱን አያነበውም፣ ለእኛ ያገለግለናል፣ ወይም ከኛ በኋላ ፕሮግራማችን ለሚያነብ ለሚመጣ ሰው ያገለግለዋል። ለእንትን ግን አያገለግልም። ምንድን ነው የሚባለው? ፕሮግራሙ run አያደርገውም። ይሄኛውን skip ነው የማደርገው። Comment ነው የሚባሉት። ባለፈው single line comment እና multiple line comment ወይም docstring ብለን ያየናቸው አሉ። እነሱ ወደኋላ ተመልሳችሁ እዩት። የዚህኛው answer 3 equal to 2, it's false። ስለዚህ የምንጠብቀው መልስ false ነው።
ለዚህኛው ለሁለተኛው የምንጠብቀው መልስ ምንድን ነው? Three is not equal to two, it's true። ይሄኛውን true እንጠብቃለን። ሶስተኛው three greater than two እውነት ነው። ስለዚህ true የሚል መልስ እንጠብቃለን። ከዚህ three less than two, it's false። ስለዚህ false የሚል እንጠብቃለን። እዚህ ጋር three greater than equal to ይሄ true ነው። የመጨረሻው three less than equal to it's false ነው። False የሚል መልስ እንጠብቃለን። አሁን መልሳችንን እንመልከት። የሚወጣልን እነዚህ ጋር ነው። Equal to ከሆነ ይሄኛው false የሚል expect እናደርጋለን። True እያለን መጀመሪያ ግን እስቲ እንትናችን ያው run አድርገን run ብታደርጉት የመጀመሪያው false ነው። አዎ፣ ከዛ true, true, false, false ሆኖ ይወጣል። ከዛ true, true፣ የመጨረሻው false ይሆናል። እነዚህ የማወዳደሪያ ምልክቶች በሉት። ኦፕሬተር በአማርኛው ምን እንደነበር አላውቅም። Maths class ውስጥ ግን አሉ። እነሱ ምናልባት ወደታች elementary እንደዛ ነገር ተመልሳችሁ ለማስታወስ ሞክሩ። ግን ኦፕሬተሮች ብላችሁ ያዟቸው። ሶስተኛው አይነት operator ኦች logical operator ኦች ናቸው። Logical operator ኦች ውሳኔን ለመስጠት የሚያገለግሉ ናቸው። ሁለት አይነት እውነቶች አሉ ብላችሁ ብታስቡ ወይም ሁለት አይነት ለእውነት መረጋገጥ ያለባቸው መረጃዎች አሉ ብላችሁ ብታስቡ እነዛ መረጃዎች እውነት መሆናቸውና ሀሰት መሆናቸው የምታረጋግጡበት መንገድ ኦፕሬተሮች አሉ። እነዚህ ብዙ ጊዜ conditional statement የሚባል አለ። ቀጣይ የምንመለከተው ምናልባት ከ module 6 አካባቢ መሰለኝ እሱን እንመለከተዋለን። እስቲ ያ control flow module 5 ላይ ነው። እሱ ላይ ስለምንመለከተው እሱ ላይ እናየዋለን። ቀጣይ ያለው module ላይ ማለት ነው። በመሰረታዊነት ሶስት አሉ። And፣ or and መጨረሻ ላይ not የሚባሉ አሉ። ሁለት statement ኦች አሉ፣ conditional statement ኦች። እነሱን conditional statement ኦች concatenate ለማድረግ ነው። Unitary ም አለ፣ ማለት አንድ conditional statement ን ብቻ check የሚያደርግ፣ ሌላኛው ደግሞ ሁለቱንም check የሚያደርግ አለ። እንበልና ሁለት conditional statement ኦችን እንውሰድ። ከዚህ ጋር ይሄኛው አለ። ቀላል እንዲሆንልን ሶስቱን ብቻ እናስቀራቸው እና ሶስቱን ነው የምንሰራው። እዚህ ጋር and operator ነው። And የሚባለው logical operator ነው። And የሚሰራው ምናልባት mathematics ውስጥ ማታስታውሱት ከሆነ ሁለቱም conditional sentence ኦች true ሲሆኑ ብቻ true ይሆናል። ከዛ ውጭ ያሉት ከሆኑ ግን false ነው የሚሆነው። እንበልና one is equal to one true ነው። And two is equal to two ከሆነ true ነው። በዚህ ጊዜ የምናገኘው መልስ true ይሆናል። ከዛ ውጭ ግን እንበልና ይሄኛው one ቢሆን ሁለቱ ምንድን ነው የሚሆነው? ይሄኛው false ይሆናል፣ ይሄኛው true ይሆናል። False ነው የሚሆነው። አሁንም እንበልና ይሄን one አድርገነው ይሄኛውን two ብናደርገው የመጀመሪያው false ይሆናል፣ ሁለተኛው ላይ true ይሆናል፣ false ይሆናል። በአጠቃላይ ይሄኛው two ብናደርገው false false፣ አሁንም false ነው። መቼ ነው እውነት የሚሆነው? በ and ጊዜ፣ በ and logical operator ጊዜ እውነት የሚሆን ሁለቱም true ሲሆኑ ብቻ ማለት ነው። በሁለተኛው ጊዜ ስትመጡ ደግሞ or ነው። Or ነው። በ or ጊዜ ሁለት አይነት መቼ ነው false የሚሆነው? ሁለቱም sentence ኦች false ሲሆኑ ብቻ false ይሆናል። For example በዚህ ጊዜ ይሄኛው or ይሄኛው false ነው፣ ይሄም false ነው። በአጠቃላይ በ logical operator or ሲያያዙ false ይሆናል። ከዛ ውጭ ግን እንበልና አንደኛው ይሄኛው true ከሆነ ሌላኛው false ከሆነ true ነው የሚሆነው የመጨረሻው መልሳችን። ሁለቱም true ከሆኑ true ነው የሚሆነው። False false ሲሆን ብቻ ነው ችግር የሚፈጠረው። ሌላኛው not ነው። አንደኛው logical operator not ነው። Not ምንድን ነው? የመጀመሪያውን ይቀለብሰዋል። ይሄኛው ከመጀመሪያው unitary ነው። ይሄኛው not One is equal to one ብዬ ብል false ነው። እንትን ይሄ ምንድን ነው የሚሆነው? True ነበረ የመጀመሪያው፣ false የነበረውን ወደ true ይቀይረዋል። True የነበረውን ወደ false ይቀይራል። አሁን በ example እንመልከታቸው። And፣ or፣ not አሉ። ሁለት conditional statement ኦች create እናድርግ እዚህ ውስጥ። And ይሄኛው logical operator ኣችን ነው። And እንበልና two is not equal to one እንበለው። በዚህኛው ጊዜ ምንድን ነው የሚሆነው? True ይሆናል። ይሄኛው two is not equal to one is true። ይሄኛውን true እናድርገው። True ሁለቱም እንዲሆንልን እየቀያየር እንመለከታቸዋለን። ይሄኛውም true ነው፣ ይሄኛውም true ነው። ስለዚህ በአጠቃላይ ምንድን ነው የምናገኘው? True ነው የምናገኘው። እነዚህ ሆኑ እንዳሉ ለእንትኑ እንውሰዳቸው፣ እንዳለ ወስደናቸው ታች ብንቀይር ይሻላል። Copy paste። ይሄኛውን logical operator ኡን or እናድርገው። የመጨረሻውን ደግሞ ይሄኛውን not እናድርገው። ይሄኛው greater than ነበር፣ false ይሆናል። መጀመሪያው true ነበረ፣ not ሲጨመርበት false ይሆናል። ይሄኛው true ነው። አንደኛው true ከሆነ true ይሆናል። ይሄ ትክክል ነው። ይችኛዋን እናጥፋት፣ ለዚህኛው ችግር የለውም false እንዲሆንልን። ይሄኛው ምንድን ነው? True ነው። በዚህ በኩልም ያለው true ነው። እዚህ ጋር የምናገኘው true ይሆናል። እየቀየርን እንመለከታቸዋለን። ይሄኛውን እናጥፋው እና save አድርገን ነው እንመልከት result ኣችንን። Sorry፣ ይሄኛውን ተመልሰን መስራታችን አይቀርም። ይሄኛው እዚህ ጋር ችግር የተፈጠረው equal አልተደረገምና ነው። Sorry፣ እስቲ እንደገና ተመልሰን እንመልከተው። Error ኣችን ከእሱ ጋር የተያያዘ ከሆነ drastic የሆነ change አድርጌ ያለው እዚህ ጋር assignment operator ነበር እና የተጠቀምኩት። Clear and ከሆነ እዚህ ጋር true ነው expect የምናደርገው true፣ መጨረሻው false ይሆናል ማለት ነው። ይሄኛውን እየቀየራችሁ እናንተ experiment አድርጉት። Equal ባደርገው ወደ false ነት መቀየር አለበት። ይሄኛው እንትን ላይ ስለሆነ ያው የመጀመሪያው false ይሆናል፣ ከዛ true፣ ከዛ false እያለ ይቀጥላል ማለት ነው። እነዚህ logical operator ኦች ናቸው ብዙ ጊዜ የሚያገለግሉን። ቀጣይ flow control ላይ ያለ እዛ ላይ በጣም እንጠቀማቸዋለን። የዛን ጊዜ እናያቸዋለን። የመጨረሻው ከ operator ኦች assignment operator ኦች ናቸው። Assignment operator ኦች እነዚህ ያሉ equal ማለት የሆነ variable ላይ value ማስቀመጥ ነው። Plus equal ማለት first የነበረው variable አለ፣ እሱ ላይ አሁን ያለውን variable መጨመር ነው። Minus ማለት መቀነስ ነው። ተመሳሳይ ናቸው እነዚህኞቹ። ምን እንደሚሰሩ እንመልከታቸው። Variable ኦች create እናድርግ። X is equal to 5 ብለን ብናስቀምጥ x ምንድን ነው? Five ን x ላይ assign እያደረግን፣ ይሄኛው assignment operator ይባላል። Assign እያደረግን ሁለተኛው x is equal plus is equal to 1 ብትሉ ምንድን ነው እያደረጋችሁት ያላችሁት? ይሄ ከማን ጋር እኩል ነው? Comment እናድርገውና x is equal to x plus 1 ጋር ተመሳሳይ ነው። በተመሳሳይ ሌሎቹም ይሄኛው ይሰራል። ኮፒ እናድርገውና የሌሎቹ ኦፕሬተሮችም ይሰራል። Mathematical operator ኦች ይሄኛውን minus ብታደርጉት፣ sorry፣ Minus ብታደርጉት then እዚህ ጋር የሚኖራችሁ minus ይሆናል ማለት ነው። እዚህ ጋር multiplication ካደረጋችሁ ይሄኛው multiply ይሆናል። ይሄኛውን division የምታደርጉ ከሆነ then እዚህ ጋር የሚኖራችሁ division ይኖራል። እነዚህኞቹ በአጠቃላይ ለጊዜው ላጥፋቸው። ሀሳቡ ምንድን ነው? Assign ማድረግ ነው። የሆነ variable አላችሁ፣ ለዛ variable ሌላ value assign ማድረግ ነው። ይሄኛውን ለ x 5ን assign አደረግንለት። በሁለተኛው ጊዜ ስንመጣ እያንዳንዱ print እያደረግን እንሄድ። ከእያንዳንዱ ስር በኋላ ከማጠፋቸው እንደዚህ ሆኑና ይሄኛ x ከስር ከስራችሁ print እያደረግን print x value ምን እንደሚሆን እንመልከት። X value የመጀመሪያው፣ ከሱ ቀጥሎ print የ x value፣ አሁንም print x value፣ print የ x ን value አሁን የምንመልከት። መጨረሻ ላይ print የ x ን value። እያንዳንዱን እንመልከታቸው። Clear ላድርገውና ይሄንን run። X small letter እና capital letter ትናንትና እንደነገርኳችሁ variable ኣችሁን declare ስታደርጉ ወይም variable ኣችሁን መጀመሪያ ስትሰይሙት capital letter እና small letter effect አላቸው። X is not defined ነው ያለኝ። X ለምንድን ነው? ይችን የመጀመሪያዋን x small letter አድርጊያ ስለነበረ ነው። X was defined። አሁን ደግሞ ሁለተኛዋም እዚህ ጋር small ናት። Line two ላይ ያለችዋ x ይችኛ ማለት ናት። እቺ small ናት። እሷንም check እናደርግ። ሌላም ልናገኝ እንችላለን። አዎ፣ እንደዚህ ወጥቶልናል። የመጀመሪያው 5 ነው። ይሄኛው 5 ነው assign ያደረግነው። ሁለተኛው ላይ ሲመጣ x አለ። እዚህ ጋር የነበረችዋ x፣ x is equal to x plus 1 ነው። መጀመሪያ ላይ የነበረው x value 5 ነበር። 5 ሲደመር 1 6 ይሆናል። ይሄኛው x plus is equal to ካለ በፊት የነበረ x value አለ፣ እሱ ላይ ከዛ ከ equal ምልክቱ በኋላ ያለውን ቁጥር መደመር ነው። ሶስተኛው ላይ ስትመጡ x ስንት ነበር value ዋችን? እዚህ ጋር 6 ሆኖልን ነበር። ይሄኛው 6፣ 6 minus 1 ይሆናል። በዚህ ጊዜ ምንድን ነው የሚሆነው? 5 ይሆናል ማለት ነው። ቀጣይ ላይ multiplication ነው። X is equal to x times 1 ነው። Any number multiplied by 1 always the original number ስለሚሆን x እዚህ ጋር 5 ነበረች፣ then 5 እናገኛለን። አሁን ቀጣይ ምንድን ነው የሚሆነው? X አላችሁ ሲካፈል x በፊት የነበረ x ስንት ነው? 5 ነበር። 5 divided by 1፣ ማንኛውም ቁጥር በአንድ ሲካፈል አንድ ያን ቁጥሩን ስለምናገኝ 5 ሆኗል። እዚህ ጋር ሌሎቹ integer ናቸው። ይሄኛው ግን float ሆኖልናል ማለት ነው። Assignment operator ኦች ማለት data አላችሁ፣ ይህ data ችሁን ለ variable assign የምታደርጉባቸው ኦፕሬተሮች ናቸው። እሱም is equal to የመጀመሪያው ነው። ከዛ plus is equal to፣ ከዛ minus is equal to፣ asterisk is equal to የ multiplication ምልክት is equal to፣ then division by division and division equal to ናቸው። እነዚህኞች ናቸው assignment operator ኦች የሚባሉት፣ እንዳትረሷቸው። Assignment operator፣ assignment operator፣ እዚህ ጋርም assignment operator አለን። መጨረሻ ላይ ይሄኛውም assignment operator አለን። እነዚህ ናቸው ያሉ። ስለዚህ በአጠቃላይ ስንት ኦፕሬተሮች አየን? መጀመሪያ arithmetic operator ኦች አሉ። ከሱ ቀጥሎ comparison ማወዳደሪያ ኦፕሬተሮች አሉን። ከዛ logical ኦችን አይተናል። መጨረሻ ላይ assignment operator ኦችን አይተናል። እንዳንዘል እንደ ትናንትና ወይም እንደ ቀደም ባለው ቪዲዮ ማለት ነው። ከዛ ቀጥሎ ያለው expressions and order of operations ነው። Expression ማለት በ mathematics ቁጥሮች አሉ። ቁጥሮቹን የምታገናኙባቸው ኦፕሬተሮች አሉ። ኦፕሬተሮቹ ከተገኙ በኋላ እነሱን ደግሞ some value ላይ assign ታደርጉታላችሁ። Assignment አውርተናል፣ ኦፕሬተሮች አይተናል፣ number ኦች አይተናል። Number ኦቹን some kinds of mathematical operation እንሰራለን። መደመር ሊሆን ይችላል፣ መቀነስ ሊሆን ይችላል፣ ማካፈል ሊሆን ይችላል፣ exponentiation ሊሆን ይችላል። እሱን ከሰራን በኋላ እነዛን value ዎች some variable ላይ store እናደርጋቸዋለን። ያኛው በአጠቃላይ ሙሉ expression ይባላል። Expression ኖቹ ምንድን ነው የሚያደርጉን? Combines values፣ value ዎች አሉ data ችሁ ማለት ነው። Number ኦች ናቸው ብዙ ጊዜ፣ and operator that can be evaluated to produce result። እነሱ በአጠቃላይ ከተደረጉ በኋላ እዚህ ጋር bracket ውስጥ የተቀመጡ 3 plus 2 አለ፣ then multiplied by 2 አለ። እነሱ በአጠቃላይ evaluate ስታደርጓቸው የምታገኙትን result የምትገልጹበት way ነው expression የሚባለው። ከሱ ቀጥሎ precedence of ወይም order of operator ኦች አሉ። ኦፕሬተሮች እንዴት ነው የሚቀመጡት? በ mathematics የምታውቁት ከሆነ መጀመሪያ bracket አለ፣ exponentiation ይቀጥላል። ከዛ ቀጥሎ multiplication ካለ፣ division ካለ ይቀጥላል። ከዛ addition እና subtraction ይቀጥላል ብለን BODMAS ያልን elementary ላይ ወይም primary school ላይ የተማራችሁት concept አለ። ምንድነው? በ programming ም የተጨመሩ አሉ። ለምሳሌ ይሄ floor division እና modulus አሉ። እነሱም ከ multiplication እና ከ division ጋር እኩል ይታያሉ። ግን ከ BODMAS concept ጋር አንድ አይነት ናቸው፣ አይለያዩም። መጀመሪያ ምንድነው parenthesis ነው ያለው እንበልና print እያየናቸው ነው። እስቲ እዚህ ውስጥ 3 plus, okay, 3 plus 1 multiplied by 5 ብሎ ይሄኛው expect የምናደርገው result መጀመሪያ bracket ውስጥ ያለው ይሰራል። Within parenthesis ያለው ይሄኛው bracket ውስጥ ያለው ይሰራል። ከዛ ቀጥሎ parenthesis ነው የሚባለው ይሄኛው። ከዛ multiplied by 5፣ 3 plus 1 4 ይሆናል። 4 times 5 ስንት ይሆናል? 20 ይሆናል። ይሄኛው ከዚህ expect የምናደርገው result 20 ነው። 20 ይሆናል ማለት ነው። ተመሳሳይ ከ parenthesis ቀጥሎም exponentiation እንደዛ ነው። እዚህ ጋር ብናመጣ መጀመሪያ bracket ውስጥ ያለው ይሰራል። ከዛ exponentiation ውስጥ ያለው ይቀጥላል። ስንት ነው የሚሆን ይሄኛው? 4 raised to 5 ነው የሚሆነው። 1024 ይመጣልናል። እዚህ ጋር የምትመለከቷቸው እንበልና ከ multiplication እና ከ addition ቀድሞ ማን ቢመጣ የትኛው ቀድሞ evaluate ይደረጋል ነው። እዚህ ጋር እንዲለይልን 6 እና 9 እናደርገው። ይሄኛው order ኣቸው እንደዚህ ከሆነ 3 plus 9 times 5 የሚል አለ። Based on በዚህኛው ህግ መጀመሪያ የሚቀድመው ማን ነው? ከ addition እና ከ subtraction በፊት multiplication ይቀድማል። Multiplication ስለሚቀድም 9 times 5 45 plus 3 48 አካባቢ ይመጣልናል result ኣችን። Save እናድርገው። 48 ይሆንልናል result ኣችን ማለት ነው። እዚህ ጋር እንደምታዩት ተመሳሳይ ናቸው። እነዚህን ያው እናንተ experiment ኡን እየሰራችሁ ትሄዱ። ያው ለየት የሚሉትን እንሞክራቸው እስቲ፣ modulus operator ኦችን እንሞክራቸውን። 9 floor division by 5 ስንት ነው የሚመጣው? ዘጠኝና አምስት ስታካፍሉት 1 ነው አይደል የሚመጣው። ከዛ በኋላ ያለውን አንፈልገውም። ስለዚህ 3 plus 1 ስንት ነው የሚሆነው? 4 ነው expect የምናደርገው ከዚህ result 4 ታገኛላችሁ በዚህኛው ጊዜ። Modulus አለ። Modulus አሁን ይሄኛው modulus ምሰራ modulus 9 divided by 5 አሁንም እንዳልኳችሁ አንድ ይመጣና ቀሪ አለ። ቀሪው ስንት ነው? ከዘጠኝ ላይ አራት፣ አራት ቀሪ አለን። አራት 3 plus 4 ቀሪያችን ነው የምንፈልገው። 3 plus 4 7 ይሆናል ማለት ነው output ኣችን 7 እዚህ ጋር እናገኛለን። እና ተመሳሳይ ናቸው። ምንድነው መጀመሪያ parenthesis ውስጥ ያለውን ትሰራላችሁ፣ ከዛ exponentiation ትሰራላችሁ፣ ከዛ ቀጥሎ multiplication፣ division፣ floor division እና modulus ካሉ እንደ ቅደም ተከተላቸው እንዳመጣጣቸው እንበልና ይሄኛው እንደዚህ ሆኖ ቢመጣ multiplication ኑ ከ modulus ኡ ቀድሞ ይመጣል። ስለዚህ በቅደም ተከተላቸው መሰረት ይሄኛውን እንሰራለን። ይሄኛውን ከሰራን በኋላ ወደ modulus ኡ እናልፋለን ማለት ነው።
እነዚህ አይነጣጠሉም፣ በአንድ ላይ ናቸው። Save. 3 times 9, 27 divided by ይሄኛው በ five ስናደርገው modulus 27 ነው። Five ይመጣና ስንት ይቀረናል? Two ይቀረናል። ስለዚህ expect የምናደርገው result two ነው ማለት ነው። Two እናገኛለን እዚህ ጋር። እንደዛ እያደረጋችሁ experiment ኡን ስሩት እናንተ። እዚህ ጋር እስቲ modulo ስናደርግ ከዛ ቀጥሎ ያለው ደግሞ floor division እናድርግ ነው multiplication። እንዳመጣጣቸው ምንድን ነው? 3 divided by 9 እንትን የለውም፣ አይካፈልም በ whole number። ስለዚህ ወይም በ integer መካፈል አይችልም። ዜሮ ይመጣል። ዜሮ remaining ቁጥራችን ምንድን ነው? Modulus ኣችን ስንት ነው የሚሆነው? Three ይሆናል ማለት ነው። 3 times 5, we expect five የሚል ምንድን ነው 15 የሚል result እናገኛለን ማለት ነው። 15 ይሆናል። እንደዚህ እንደ ቅደም ተከተላቸው መጀመሪያ ይህን እንሰራለን፣ ከዛ ቀጥሎ ይሄ ይሆናል ማለት ነው። እና ለዛሬ የነበረን ይሄ ነው። ያው ትናንትና ወይም ቀደም ባለ ቪዲዮ የዘለልነውን string indexing and string slicing እሱን ተመልሰን አይተናል። ከዛ በዚህኛው operators and expressions አራት አይነት ኦፕሬተሮች አይተናል። Mathematical operator ኦች አሉ ወይም arithmetic operator ኦች የሚባሉ፣ comparison operator ኦችን አይተናል። Logical operator ኦችን አይተን መጨረሻ ላይ assignment operator ኦችን አይተናል። ከዛ ቀጥሎ expressions and order of operators and operations የሚባሉ አሉ። እነሱንም አይተን ጨርሰናል። ስለዚህ ስለ module 4 ይበቃናል። ያው እንደተለመደው subscribe ማድረጋችሁ እንዳትረሱ፣ like ማጋራታችሁንም እንዳትረሱ። አስተያየትና ጥያቄ ካላችሁ የአስተያየት መስጫ ሳጥኑ ላይ ጻፉ። በተረፈ በ module 5 እስከምንገናኝ፣ module 5 ምን ነበረ? Flow control ነው እሱም ወይም control flow ነው። ስለሱ እናወራለን በቀጣይ። እስከዛው ድረስ ግን bye bye።